ከፈተና ወደ ልዕልና በሚል መርህ እየተካሄደ ባለው የብልጽግና ፓርቲ አንደኛ ድርጅታዊ ጉባኤ ላይ ንግግር ያደረጉት የብልጽግና ፓርቲ ጽህፈት ቤት ኃላፊና የስራ አስፈጻሚ ኮሚቴ አባል አደም ፋራህ፣ የብልጽግና ፓርቲ የኢትዮጵያን ሕዝብ የሰላም፣ የፍትህ፣ የልማትና የመልካም አስተዳደር የዘመናት ጥያቄ ለመፍታት የሚታገል ሁሉንም ኢትዮጵያዊ በእኩልነት ያቀፈ ፓርቲ ነው ብለዋል።
የብልጽግና ፓርቲ የኢትዮጵያ ሕዝብን የሰላም፣ የፍትህ፣ የልማትና የመልካም አስተዳደር ፍላጎት በዘላቂነት ለማረጋገጥ ወሳኝ የሆኑትን የወንድማማችነትና እህትማማችነት እሴትንና የዲሞክራሲ ባህልን ለማጎልበት የሚታገል፣ ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው።
ባለፉት የለውጥ ዘመናት ፓርቲው ብዙ ችግሮችና ፈተናዎች ቢገጥሙትም የኢትዮጵያን ከፍታ በማሰብ ለእድገትና ህብረ ብሔራዊነት በመቆም የለውጥ መንገዱን በማስቀጠል ዛሬም ለኢትዮጵያ ከፍታ ይሰራል ብለዋል።
ብልጽግና ፓርቲ በለውጥ ውስጥ ከተወለደበት ጊዜ ጀምሮ ብዙ ፈተናዎች የገጠሙት ቢሆንም ህዝቡን ባሳተፈ መልኩ በብቃት እየተሻገረ፣ ትምህርት እየወሰደና ችግሮችን ወደ ድል እየቀየረ የመጣ፣ ያለፉትን አፈጻጸሞች ጥንካሬና ጉድለት በልኩ እየለየ፣ ወረቶችን እያስቀጠለና የጎደለውን እየሞላ የመጣ፣ ለዛሬና ለነገ ትውልድ ዘላቂ ጥቅምና መብት የሚተጋ መፍትሄ ተኮር የለውጥና የቀጣይነት ፓርቲ ነው።
ብልጽግና ለአገር ሰላምና እድገት ለመስራት ቆርጦ ቢነሳም ከውስጥና ከውጭ ያሉ ጠላቶች ፈተና አስቸጋሪ አድርጎት አልፏል ብለዋል አቶ አደም ፋራህ። እናም በአሁኑ ጊዜ ይህንን በማጥራት ይጓዛልን ብለዋል።
ብልጽግና ፓርቲ በስድስተኛው ሀገራዊ ምርጫ በኢትዮጵያ ሕዝብ የተሰጠውን እድልና ታላቅ አደራ በብቃት ለመወጣት የውስጠ ፓርቲ ጥንካሬና ጥራትን የሚያረጋግጥ ሰፊ የማጥራት ስራ ለመስራት ቁርጠኛ ሆኖ ዝግጅት ቢጀምርም፣ የኢትዮጵያ ጠላቶች የከፈቱብን ዘርፈ ብዙ ጦርነት ይጠይቅ ከነበረው ትኩረትና ርብርብ አኳያ በታቀደው ልክ እንዳይሰራ እንቅፋት ሲሆን ቆይቷል። ይሁንና በቅርቡ በጀመርነው ሰፊ የማጥራት ስራ በርካታ የማስተካከያ እርምጃዎች ተወስደዋል። ተጨባጭ ለውጦቹም እየታዩ ይገኛሉ። በዚህ ጉባኤም የተጀመረውን የፓርቲውን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል።
ጉባኤው ባለፉት የለውጥ ዓመታት ያጋጠሙንን ችግሮች፣ ፈተናና መሰናክሎች በማጽዳት ከፈተና ወደ ልዕልና ያሸጋግረናል ብለን እንጠብቃለን ሲሉም ኃላፊው ተናግረዋል።
በውስጥና በውጭ ጠላቶቻችን እኩይ እንቅስቃሴ ተደቅኖብን የነበረውን የህልውና አደጋ በወሳኝ መልኩ በቀለበስንበት ማግስት የምናካሄደው ይህ ጉባኤያችን ባለፉት የለውጥ ዓመታት ያስመዘገብናቸው ስኬቶች፣ ያጋጠሙን ተግዳሮቶችና የቀጣይ ሁለንተናዊ ብልጽግና ጉዟችን አቅጣጫዎች ላይ በጥልቀት በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል። በተያያዘም ይህ ጉባኤ ውጤታማነታቸው በተግባር የተረጋገጡ ሀሳቦቻችንን ቀጣይነት ባለው አኳኋን በስኬታማነት ለመፈጸም የሚያስፈልገውን የአመለካከትና የተግባር አንድነት በማምጣት፣ ፓርቲውን በአመራር፣ በአደረጃጀትና በአሰራር በማጠናከርና የጀመርነውን ሀገራዊ ለውጥ በማጽናት ረገድ የማይተካ ሚና ይኖረዋል።
የብልጽግና ፓርቲ እያካሄደ ባለው አንደኛ ድርጅታዊ ጉባኤ 1600 የፓርቲው አባላት፣ 400 ተጋባዥ እንግዶችና ከተለያዩ ሀገራት የተውጣጡ ተሳታፊዎች ታድመውበታል።